በፊት የነበረው የሶላት አቅጣጫ ወዴት ነበረ?
ወደ ካዕባ ዞረን መስገድ ከመጀመራችን በፊት
ዞረን የምንሰግድበት የነበረው አቅጣጫ ወዴት ነበረ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብለናል። ዛሬም በሚገርም ሁኔታ ተመልሰን ብቅ ብለናል። ዛሬ በካዕባ ዙሪያ ያሉ አንዳንድ ጥያቄዎች ወንድሜ አወጣቶ ለኔም ለእናንተም አዘጋጅቶልናል። ከወንድሜ ጋር ቆይታ አደርጋለሁኝ። እናንተም ትማሩበታላችሁ። የሚጠቅም ነገር ነው ማለት ነው። ሁላችሁም እስከ መጨረሻ ድረስ ጥያቄ ለኔ ነው ያዘጋጀልኝ። የቻልኩትን እመልሳለሁ፣ ያልቻልኩትን ደግሞ ያው መልሱን ከሱ ጠብቃለሁ። ለእናንተም ያዘጋጀውን ጥያቄ ደግሞ ለእናንተ እንተውላችኋለን። Comment ስር ደግሞ መልሳችሁን ተሳትፏችሁን አሳውቁን። ኢንሻአላህ ይቀጥላል ማለት ነው። እንጀምር።
ጥያቄዎች መካከል የመጀመሪያው ካዕባ የተገነባው በየትኛውና በየትኛው ነብይ ነበር ነው?
Okay፣ ካዕባ በመጀመሪያ የተገነባው በሁለቱ ነቢያቶች ነው። የመጀመሪያ አባታችን ነቢዩላህ ኢብራሂም አለይሂ ሰላም እና በልጃቸው ነቢዩላህ ኢስማኤል ነው የተገነባው። በሁለቱ ነቢያቶች ናቸው።
አዎ በትክክል መለሰሻል። ካዕባ
ምን ነው ሮጥ አጨብጭባ ምናምን አጨብጭብ ለኔ አይ አጨበጨባችሁ። ምንም ይኸው ምንም እያየው አለም። እሺ ምንም እንትን አትበሉኝ። እሱ ከካሜራ ጀርባ ነው።
ኢብራሂም እና በልጃቸው የተገነባ ሲሆን በተለያየ የተፈጥሮ አደጋ ጉዳት ደርሶበት በተደጋጋሚ እንደታደሰም ይታወቃል።
ነቢዩላህ እስማኤል
የመጀመሪያው ጥያቄ ይህን ይመስላል።
ጉዳት ደርሶበት በተደጋጋሚ ታድሷል ተመላልሶ።
እድሳት ተደርጎለታል ማለት ነው።
Okay፣ በዚሁ አጋጣሚ ያው እቺንም ያላወቅናትን ማወቅ አለብን።
እሺ ሁለተኛው ጥያቄ ለነብዩላህ ኢብራሂም ጥቁሩን ድንጋይ ሰጥቷቸዋል ተብሎ የሚታሰበው ማን ነው? ይህስ ድንጋይ ከካዕባ በየት አቅጣጫ ተቀምጧል አሁን ላይ?
Okay፣ ለነቢዩላህ ኢብራሂም ጥቁሩን ድንጋይ የሰጣቸው አካል ማን ነው? እዚህ ጋር ልትተባበሩ እፈልጋለሁ። Okay፣ አይ ሞክራለሁኝ። መላኢካው ጅብሪል።
ማሻአላህ።
መላኢካው ጅብሪል ለነቢዩላህ ኢብራሂም ሀጀር አልአስወድ ወይም ጥቁር ድንጋይ ብለን የምንጠራውን ሰጥቷቸዋል። ምን ነበር ተያይዞ?
ተያይዞ በየት አቅጣጫ ከካዕባ ይህ ድንጋይ በየት አቅጣጫ ተቀምጦ ይገኛል?
አዎ ከካዕባ በስተ ምስራቅ አቅጣጫ ነው የተቀመጠው ጥቁር ድንጋይ ማለት ነው። ሀቂቃ guys፣ ይሄ ከጥያቄና መልስ ባለፈ ወላሂ ለኔም ለእናንተም ለሁላችንም ቀጥሎ ይሄንን ቪዲዮ የምታዩት ሁሉ በጣም ጠቃሚ ጠቃሚ ነገር ነው ያለው። ብዙ ነገር ጥቁር ድንጋይ መኖሩን እናውቃለን። ከየት መጣ፣ ለምን ተሰጠ፣ ምንድነው፣ ቤት በኩል ተቀመጠ፣ በጣም ብዙ detail አለውና አብራችሁ ያው ትኩረት እያደረጋችሁ እለፉ። ጨረስኩ።
አው ከዚሁ አክዬ ግን አንድ ጥያቄ ላስከትል። ይህ ጥቁር ድንጋይ ዓላማው ምንድን ነው? የምን ምልክት ነው ተብሎ ይታመናል?
ይሄ ጥቁር ድንጋይ ዓላማው እንግዲህ ለነቢዩላህ ኢብራሂም መላኢካው ጅብሪል አምጥቶ የአላህን እዝነት በሰዎች ላይ ያለውን የአላህን እዝነት ማሳያ። ልክ ነኝ?
በጣም ልክ ነሽ። አዎ የአላህን እዝነት ርህራሄ የእሱ ምልክት ነው አዎ ማሳያም ነው ማለት ነው።
ጀግና። ማሳያ ነው። እና እኔ እንደውም ከሱ እዝነቱ የአላህን እዝነት ማሳያ ነው ተብሎ ከሚታሰበው በላይ ለምሳሌ የሰዎችን ወንጀል እንደ መለኪያ እንደዛ ነገር ነበር የማስበው። እሱስ እንዴት ነው የሚታየው? የምልህ ሀጀረል አስወድ አሁን ጠቆረ እንጂ በፊት ሲመጣ በጣም የነጻ ከወተት የነጻ ነጭ ነበረ ተብሎ ነው የሚታሰበውና ከመቆየቱና የኛ ወንጀል ከመብዛት የሚባለው።
አዎ ልክ ነሽ። እንዳልሽው ሲመጣ በጣም ነጭ እንደነበረና በእኛ ወንጀል የመጣ ደግሞ አሁን እንዳለው የጠቆረ እንደሆነ ነው የሚነገረው። ወደ ሶስተኛው ጥያቄ ልሂድ።
እሺ።
ሶስተኛው
እስካሁን X የለብኝም። እሺ።
እስቲ
እናያለን።
እናያለን።
እሺ።
ካዕባ በልዩ ኃይሎች ውስጡ እንዲጸዳና እንዲሁም የለበሰው ክስዋ የሚባለው ሽፋኑ እንዲጸዳ በዓለም sorry በአመት ስንት ጊዜ ክፍት ይሆናል ወይ ይከፈታል?
አዎ፣ ካዕባ እንዲጸዳና የለበሰው ክስዋ እንዲቀየርለት በአመት ሁለቴ።
ጎበዝ፣ በጣም ጎበዝ። በዓለም ሁለት ጊዜ ይከፈታል።
በአመት ሁለቴ ተከፍቶ ጸድቶ ክስዋው ይቀየርለታል። ያው ክስዋ ማለት ይሄ ከላይ ላይ ጥቁር በወርቃማ ነገር የለበሰው ማለት ነው። ምናልባት ቃሉ ይሄ ከአረብኛ ቃል ክስዋ ስለሚሉት ነው ልብሱን ማለት ነው። እሱ በራሱ እንኳን አንደኛ ይሄ የተሰራበት ርዝመቱ የተለያየ ነገር እንትኑ በጣም detail ሲገለጽ እጅግ በጣም አስገራሚ ነገር ነው ያለው እኛ ከምንገምተው በላይ ማለት ነው። እና በአመት ሁለቴ ይከፈታል፣ ሁለቴ ጸድቶ ይቀየርለታል ማለት ነው። እሺ፣ ጥያቄ አልቋል።
ጥያቄ አንቺ ማስበሽበት ብሎም አድማጮቻችንም እንዲሁም ተመልካቾች እነሱ ማስበውበት እንደ ቤት ስራ የምሰጣችሁ አንድ ወደ ሌላኛው ጥያቄ።
ጥያቄ Okay እሺ።
ስለ ካዕባ ከያዝናቸው አስደናቂ ነገሮች አንደኛው በየትኛውም የዓለም አጽናፍ የሚገኙ ሙስሊሞች አማኞች የመስገጃ አቅጣጫችን ይሁ ካዕባ።
ሱብሃንአላህ፣ በጣም እኮ ነው የሚገርመው። በዓለም አስቡት እስቲ አረብ አጀም ሳይል በጣም ነው የሚገርመው። ሁላችንም ዞረን የምንሰግደው ወደ ካዕባ መሆኑ ይሄ እኮ በጣም የሚገርመው ነገር ነው። ሰውን ብዙ ነገር አንድ አርጎታል ተብሎ ሊታሰብ ይችላል። ከዚህኛው ግን አገላለጽ ከዚህኛው ድርጊት በላይ ግን እጅግ በጣም ሊያውም በቀን አምስቴ እየተሰገደ አምስቴም ወደዛችኛው አቅጣጫ ሱብሃንአላህ በጣም የሚገርም ነው። ያው በዛው አጋጣሚ ከጥያቄው ባለፈ ሌላ ተጨባጭ ነው ማለት ነው እየተሰጠን ሰው የቤት ስራም አለ ማለት ነው።
የቤት ስራው ምንድነው? አሁን ወደ ካዕባ ዙረን እንደምንሰግድ አውርተናል። ወደዚህ ከመዞራችን በፊት ድሮ ከዛ በፊት ዙረን እንሰግድበት የነበረው አቅጣጫ ወዴት ነበረ?
Okay።
ይህ የክፍል ስራ አይደለም፣ የቤት ስራ ነው።
Homework guys። ጥያቄው ዞረን የምንሰግደው ወደ ካዕባ ዞረን እንድንሰግድ ከመደንገጋቸው በፊት ወዴት ነበረ የምንሰግደው? ሀቂቃ ለእኔም ጥያቄ ነው፣ ለእናንተም እንደ ጥያቄ ነው የሚቀመጠው። እኔም የግድ አሁን መመለስ አይጠበቅብኝም። ስለዚህ ለእኔም ለእናንተም ጭምር ነው ጥያቄው እና ጥያቄው ለእኔም ለእናንተም ጭምር ነው ማለት ነው። ይህንን እንደ homework እንይዘዋለን። ሰርታችሁ
አዎ ሰርተው ካወራነው በተጨማሪ ደግሞ ስለ ካዕባ ሌሎች ያልተነሱ አስደናቂ እንትኖች እውነታዎች ካሉ comment
ሌላም የተለየ እኛ ካመጣ ነው ማለት እዚህ ጋር ከተጻፉ ሀሳቦች ውጭ ሌላ ስለ ካዕባ የምናውቀው የሚመስለን ብዙ ማናውቀው ነገሮች ይኖራሉ ከዚህም በላይ እና እናንተ በምታውቁትን ለእኛም ለማሳወቅ comment ስር ብትጽፉልን፣ እንዲሁም ደግሞ የተሰጠን አንድ የቤት ስራ አለ። እሱንም ደግሞ ሰርታችሁ ቤት ስራ ያልሰራ እንደውም ክፍል አይገባም ማለት ነው። እና guys ኢንሻአላህ እንደዚህ አይነት እና መሰል ጥያቄዎችን በተከታታይ አሁንም ተጠያይቀን የምንማማርበት ይሆናል ማለት ነው። ሀሳብ አስተያየት ካላችሁ comment መስጫ ላይ አስፍሩልን። Like ማድረጋችሁን አትርሱ። እንዲሁም ደግሞ ለሌሎቹ እኛ አወቅነው ማለት ለሌሎቹ እኛ ስላወቅን በእነሱ አእምሮ አይጻፍምና ቢያዩት ቢማሩበት share ብታደርጉ የተሻለ ይሆናል ማለት ነው። ሌላ አለ? አልቋላ ጥያቄ?
አዎ ጥያቄ ጨርሻለሁ።
እሺ በቃ እናመሰግናለን። ኢንሻአላህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።